የሀገር መሰረቱ ትውልድ በመሆኑ ጠንካራና የተገነባ ትውልድ ለመፍጠር መንግስት ትኩረት ሰጥቶ እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሸገር ምዕራፍ 2 ፕሮጀክት ተጠናቆ ለአገልግሎት ክፍት ሆኗል። የትግራይ ሕዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነትን እየከፈለ ነው። አፍሪካውያን ወጣቶች የመጪውን የአፍሪካ ሁኔታ ለመወሰን በጋራ መቆም እንደሚገባቸው ተገለጸ። ከውጭ በሶማሊያ ሞቃዲሾ በደረሰ የቦምብ ጥቃት የሟቾች ቁጥር 100 መድረሱን የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ተናገሩ። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ከዚህ ከዋናው ስቱዲዮ ዜናዎቹን እየመራው አልጋነሽ ተካ አብሬያችሁ ቆያለሁ። እንዲሁም ባልደረባዬ መሀሌት ታደለ ከጊዜያዊ ስቱዲያችን አፍሪካ ህብረት ከሚገኘው ማለት ነው የአፍሪካ ህብረት ዜናዎችን ወደኛ ታደርሳለች። እንዲሁም ደግሞ ባልደረቦቻችን ፋሲካው ታደሰና ሰለሞን አበጋዝ ተጨማሪ የዛሬ የአፍሪካ ህብረት የወጣቶች ጉባኤን በተመለከተ የዛሬ ውሎውን ተጨማሪ መረጃዎችን ኋላ ላይ ያደርሱናል። አብራችን ቆዩ። ወደ መጀመሪያው ዜና አልፋለሁ። የሀገር መሰረቱ ትውልድ በመሆኑ ጠንካራና የተገነባ ትውልድ ለመፍጠር መንግስት ትኩረት ሰጥቶ እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የነገውን ትውልድ ማነጽ ላይ ትኩረት ያደረገው የሸገር ምዕራፍ 2 ፕሮጀክት ተጠናቆ ለአገልግሎት ክፍት ሆኗል። ሮዛ መኮንን ተጨማሪ አላት።
ወጣት ዳናይት በፕሮጀክት ታቅፋ በሴቶች እግር ኳስ ስፖርት የምትሳተፍ ታዳጊ ናት። በስፖርት እንቅስቃሴ ውስጥ የሜዳ ችግር እንደሚያጋጥማቸው የምትናገረው ዳናይት በዛሬው ዕለት ለአገልግሎት ክፍት የሆነውን የሸገር ምዕራፍ 2 ፕሮጀክት ችግሩ እንዲቀረፍ አይነተኛ ሚና ይኖረዋል ትላለች።
ብዙ ጊዜ እንጫወትባቸው የነበሩት ሜዳዎች ጠጠር ወይ ቀይ አፈር ምናምን ናቸው። ያውም እሱም ከተገኘ ነው። ብዙ ጊዜ ሜዳዎችን አናገኝም እና ብንወድቅ ራሱ የምንጎዳባቸው፣ ተሰብረን ቆስለን የምንገባባቸው፣ ቤት አቧራ ሆናችሁ ምናምን ብለን የምንሰደብባቸው ናቸው። እዚህ ግን አሁን ስናየው ብንወድቅ ብንንከባለል ምንም የማንጎዳበት እና ደስ የሚል ድባብ፣ ደስ የሚል ስሜት የሚፈጥር ነው።
የሸገር ምዕራፍ 2 በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የወንዞች ዳርቻ አረንጓዴ ልማት ፕሮጀክት አንድ አካል ነው። በዚህ ፕሮጀክት አዲስ አበባ ከተማ የአረንጓዴ ስፍራ መስፈርትን እንድታሟላና ለሕጻናትና ወጣቶች በርካታ አገልግሎቶች እንዲኖሩት ታስቦ የተከወነ ነው። ጤናማ ትውልድና ማህበረሰብ እንዲሁም ምቹ መኖሪያ ከመፍጠር አኳያ የተገነባው ፕሮጀክት ትውልዱን ሊቀርጹ የሚችሉ ቦታዎች ተካተውበታል። ጠቅላይ ሚኒስትር አብይ አህመድ የሸገር ምዕራፍ 2ን ለአገልግሎት ክፍት ሲያደርጉ ፕሮጀክቱ የሀገር መሰረት ትውልድ በመሆኑ ጠንካራና የተገነባ ትውልድ ለመፍጠር የሚያግዝ ነው ብለዋል።
ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው ዛሬ እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው።
ከለውጡ በኋላም የተሰሩ ስራዎች ትውልድን ለመገንባት በሚያስችል መልኩ መቃኘታቸውን ጠቅላይ ሚኒስትሩ ተናግረዋል።
ከለውጡ በኋላ ኢትዮጵያ ውስጥ በመቶ የሚቆጠሩ ዩኒቨርሲቲዎችና ኮሌጆች አሉ። እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም። ተጨማሪ ግንባታ የሚያስፈልገው KG ላይ፣ elementary school ላይ፣ high school ላይ መሆን አለበት በሚል እሳቤ ባለፉት 3 ዓመታት በሺህ የሚቆጠሩ KG ዎች በኢትዮጵያ ውስጥ ተገንብተዋል። በርከት ያሉ elementary school ኦች ተገንብተዋል። High school ኦች ተገንብተዋል። ያ ብቻ ሳይሆን ከ9 ሚሊዮን በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ከ0 ክፍል እስከ ስድስተኛ ክፍል፣ ሰባተኛ ክፍል ባለው የትምህርት ደረጃ እንዲማሩ ማድረግ ተችሏል። ይሄ የሆነበት ዋናው ምክንያት ሰው የሚሰራበት እድሜ ያ እድሜ ስለሆነ ዩኒቨርሲቲ ያለውን ትኩረት ወደ ዋናው ወደ መሰረቱ መውሰድ ስለሚሻል ነው። ሁለተኛው ግን ትምህርት ቤት ቢኖርም ምግብ ችግር ከሆነ ሰው ሊማር ይቸገራል። ምግብ አቅርበን፣ ትምህርት በነፃ አቅርበን 9 ሚሊዮን ተማሪ ማዘጋጀት ከቻልን እነዚህ ልጆች ከትምህርት በኋላ ማንበቢያ፣ ማሰቢያ፣ መቧረቂያ፣ ከወዳጆቻቸው ጓደኞቻቸው ጋር መገናኛ ቦታ ይፈልጋሉ እና ዛሬ እዚህ ያየነው የ Friendship Phase 2 ፕሮጀክት አንዱ ትኩረት አድርጎ በስፋት የያዘው ለልጆች ነው።
የህጻናት መዝናኛዎች፣ የስፖርት ማዘውተሪያ ስፍራ፣ የሰርግ አጽድና መናፈሻ አገልግሎቶች በተሟላ መልኩ የተካተተበት ፕሮጀክቱ በክልሎችም ሊስፋፋ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ለቀጣይ አንድ ሳምንት ህብረተሰቡ ስፍራውን በነፃ መጎብኘት እንደሚችልም ጠቁመዋል።
ለአገልግሎት ክፍት የሆነው የሸገር የወንዞች ዳርቻ ምዕራፍ 2 ፕሮጀክት የህፃናት አካልና አእምሮን የሚያጠነክር እንደሆነ ጠቅላይ ሚኒስትር አብይ አህመድ ገለጹ። በውስጡም ለህፃናትና ታዳጊዎች መዝናኛ የሚሆኑ መጫወቻዎች የተሰሩበት መሆኑም ተገልጿል። አቤል ሙሉጌታ ዝርዝር አለው።
የወንዞች ዳርቻ ልማት አንድ አካል የሆነው የሸገር ምዕራፍ 2 ፕሮጀክት በርካታ የወጣቶች ታዳጊዎችና ልጆችን መዝናኛ አገልግሎት የሚሰጥ ስፍራ ነው። ለአገልግሎት ክፍት የሆነው ይህ ስፍራ ከ18 ዓመት በታች ለሆኑ ህጻናትና ታዳጊዎች በተለያዩ ህብረ ቀለማት የተዋቡ መጫወቻዎችንም በውስጡ አካተዋል። ከዚህም ባለፈ ስፍራው ልጆች በምናባቸው ምስል የመከሰት ልምድ እንዲያዳብሩና አእምሯቸውን ነፃ ለማድረግ የሚያስችሉ የተፈጥሮ ድምፅ የሚያስተጋቡ የተለያዩ መሳሪያዎችም ተገጥመውለታል። ዛሬ ለእይታ ክፍት በሆነው የወንዞች ዳርቻ የሸገር የአረንጓዴ ልማት ምዕራፍ 2 ፕሮጀክት ህጻናትም ተደስተውበታል።
መጫወቻ ደስ ይላል። በጣም ነው የወደድኩት። እዚህ መጥቼ የተጫወትኩት ዥዋዥዌ፣ ሽክርክሮች እና በጣም ደስ ይላል። ሁሉም ጊዜ እንድጠሩ እንፈልጋለሁ። እዚህ የመጣሁት ለመጫወት ነው። ዛሬ ደስ ብሎኛል። ይህ መጫወቻ ስለተከፈተ ዶክተር አብይ ይህን ቤት ይሄኛውን መዝናኛ ስለሰራልን አመሰግናለሁ። ከዚህ ቀጥሎ የዶክተር አብይ መልእክት አለኝ። ዶክተር አብይን ይሄን ሁላ መጫወቻ ስለሰራልን አመሰግነዋለሁ።
ወላጆችም ስፍራው ለእይታ ክፍት መሆኑ እንዳስደሰታቸው ገልጸው በተለያዩ ቦታዎችም ቢስፋፋ መልካም እንደሆነም ጠቁመዋል።
በጣም በአጭር ጊዜ ይህን የመሰለ ነገር በመከፈቱ እኔ በጣም ነው ደስ ያለኝ በእውነት። ለዚህ እግዚአብሔር ይስጥልን እናመሰግንላለን። ልጆቹን የነገ ሀገር ተረካቢዎች እንደመሆናቸው መጠን እንደሚታወቀው ከሰኞ እስከ ዓርብ ትምህርት ቤት ናቸው። ቅዳሜና እሑድ እዚህ መጥተው አይምሯቸውንም ያድሳሉ።
ልጆች በጣም ደስ ብሎም ሁሉ ነገር እዚህ ደስ የሚል ቦታ ነው ማለት ነው። እኔ አሁን ማስተላልፈው አሁን ይሄ እዚህ ብቻ ታጥሮ እንዳይቀር ሌላ ቦታ ሌላ ልጆች ከርቀት አንጻር ሁሉም ቦታ እንዲስፋፋ ፈልጋለሁ።
ፕሮጀክቱን በማቀድና ግንባታውም እውን እንዲሆን ያደረጉት ጠቅላይ ሚኒስትር አብይ አህመድ በፓርኩ የተሰሩ የህፃናት መጫወቻዎች አካላዊና አእምሯዊ ጥንካሬ ለህፃናት እንዲገነቡ የሚያስችሉ እንደሆነም ተናግረዋል።
ፓርኮች ብዙ ጊዜ ከከተማ ራቅ ብለው ይሰራሉ። የሰፈር አነስ አነስ ያሉ ፓርኮች በየሰፈሩ ያሉ ሲሆን ሰፋ ያሉ ፓርኮች ግን ከከተማ ወጣ ብለው ይሰራሉ እና ብዙ ጊዜ ወላጆች ችግር ልጆች እንደዚህ አይነት ፓርክ ቦታ ሲሄዱ physically በጉልበት የሚሰራ ሳይሆን አብዛኛው ነገር በኤሌክትሪክ ነው። ዥዋዥዌም በኤሌክትሪክ ነው። መጫወቻው መሯሯጫውም በኤሌክትሪክ ነው እና አይደክሙም። ብዙ ነገር መንካት መሞከር ይፈልጋሉ። ወላጆች ደግሞ ይደክማቸዋል። የእኛን ፓርክ ያያችሁ እንደሆነ ይሄንን ጉዳይ በእጅጉ ከግምት ያስገባ ነው። አንደኛ ምንም አይነት የኤሌክትሮኒክስ መጫወቻ የለም እዚህ ጋር። ልጆች መሮጥ፣ በጉልበት መጋፋት፣ በጭንቅላት ማሰብ እንዲችሉ እንጂ እንዲሁ ተቀምጠው ብቻ የሚሮጥ ነገር እያዩና እየሰሙ እንዲዝናኑ አይደለም። Physically fit እንዲሆኑ በጭንቅላታቸውም እያሰቡ እንዲሰሩ የሚያስችል ቦታ ነው።
በዚህ ፕሮጀክት የተገነቡ ስራዎችም ከህፃናት በተጨማሪ ለወላጆችም ታሳቢ ያደረጉ መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል።
ሁለተኛው አያቶችን ታሳቢ ያደረገ ነው። በርከት ያለ ቦታ እንዳያችሁት መቀመጫዎች አሉ። መቀመጫ ተቀምጠው አያቶች፣ አባቶች ልጆቻቸው ሲጫወቱ በቅርብ ርቀት መከታተል እንዲችሉ ሆኖ የተሰራ ነው። ከዚያም ባሻገር እዚህ ጋር የሚታየው library አለ። ወላጅ library እየተጫወተ እያነበበ ልጆች እዚህ ሊጫወቱ ይችላሉ። መቀመጫ ቦታዎች በሙሉ በተፈጥሮ ዛፍ የተከበቡ ናቸው። አሁን በደንብ ዛፉ ስላልበቀለ ነው የማይታየው እንጂ ከ2-3 ዓመት በኋላ ጫካ ነው የሚሆነው። ሰው ጥላ ላይ ሆኖ እያነበበ እያየ ልጆቹን ማጫወት እንዲችል የሚያስችል ከባቢ ነው። እጅግ በጣም ጥርት ያለ ስራ ነው።
ይህ ሜጋ ፕሮጀክት በከተማዋ ማህበረሰቡ ላይ ትኩረት በማድረግ የሚሰሩ ስራዎች መካከል አንዱ መሆኑም ተመላክቷል።
ዛሬ በተከፈተው የወዳጅነት ፓርክ ምዕራፍ 2 በርካታ ሙሽሮች የታደሙበት የሰርግ ስነ ስርዓት ተካሂዷል። በሰርግ ስነ ስርዓቱ ላይም ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችም ተገኝተው ሙሽሮቹን እንኳን ደስ ያላችሁ ብሏል። ስነ ስርዓቱ ምን ይመስል እንደነበረ ሪፖርተራችን አስማማው አየነው አዘጋጅቷል። ተከታትለን እንመለስ።
የአዲስ አበባ ከንቲባ አዳነች አቤቤ ለከተማዋ ተጨማሪ ውበት በሆነው ስፍራ የመጀመሪያውን የሰርግ ስነ ስርዓት ላደረጋችሁ እንኳን ደስ ያላችሁ ብለዋል።
በዚህ ባማረ በተዋበ የወንድማማች ፓርክ ላይ የመጀመሪያዎቹ ሙሽሮች ሰርጋችሁን እዚህ ስላደረጋችሁ፣ በእንደዚህ ባማረ ሁኔታ ሰርጋችሁ ስለተከናወነ እጅግ አድርገን ለእናንተ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እንወዳለን። ለከተማችን ይሄ ስፍራ እጅግ በጣም ውብ፣ አዳዲስ እሴትን የሚጨምር፣ ለትውልድ መገንቢያ፣ እዚህም ደግሞ ቤተሰብ የሚመሰረትበት፣ የሚጸናበት፣ ከጋብቻ በኋላ የሚወለዱ ልጆች የሚማሩበት፣ የሚውሉበት፣ ብዙ አዳዲስ ነገሮችን የሚቀስሙበት የከተማችን አዲስ ትሩፋት፣ ሌላው ትሩፋት ነው ማለት ይቻላል።
ፓርኩ ለአንድ ሳምንት ለሕዝብ ክፍት እንደሆነ የገለጹት ከንቲባዋ የከተማዋ ነዋሪም የሰርግ ስነ ስርዓትና ሌሎች አገልግሎቶችን ለአንድ ሳምንት በነፃ ማግኘት እንደሚችል ገልጸዋል።
የዛሬ ተጋቢዎች እንኳን ደስ ያላችሁ እያልን እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነፃ ወላጆች ልጆችን በመላክ ራሳቸውም እየመጡ ይሄንን ያማረ የተዋበ አስተማሪና አዝናኝ የሆነውን ስፍራ መጎብኘት እንዲችሉ ጥሪ እናቀርባለን። ሳምንት ተጋቢዎችም እዚህ ስፍራ ላይ በነፃ መጥተው ሰርጋቸውን ማከናወን እንደሚችሉ በዚህ አጋጣሚ በመግለጽ ይሄ አዲስ አበባ ከዚህ በፊት የቱሪስት መዳረሻ ሳትሆን የቱሪስት መተላለፊያ ነበረች። ከዚህ በኋላ አዲስ አበባችን የቱሪስት መዳረሻ እየሆነች ትሄዳለች።
ልጆች የነገው ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅር በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳራባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎች እንደቀጠሉ ነው። የትግራይ ሕዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነትን እየከፈለ ነው። በኢፌዴሪ የመንግስት ኮሙኒኬሽን አገልግሎት በላከው መግለጫ እንዳመለከተው የመከላከያ ሰራዊቱ መስዋዕትነትን የታሰበውን ግብ እንዲያሳካ የትግራይ ሕዝብ የማይተካ ሚና እየተጫወተ ይገኛልም ብሏል።
የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎቹና የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ሕዝብ ከሰራዊቱ ጋር ተሰልፏል። ለዚህም መንግስት ምስጋናውን ያቀርባል ብሏል መግለጫው። የትግራይ ሕዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን አስደንግጦታል ያለው መግለጫው፣ በዚህም የተነሳ ምስለኔዎች ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ መሆኑን ያስታወቀው። የኢትዮጵያ ሕዝብ ከህወሓት ጋር የታገለው የምስለኔ አስተዳደር እንዲቀር ነው። የምስለኔ አስተዳደርን በክልሎች ላይ እንደገና የዘረጋው ህወሓት በመሆኑ የትግራይ ሕዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም፣ ፌዴራላዊ ስርዓቱም ይህንን አይፈቅድም ብሏል። ህወሓትም ይህንን ያውቃል ይደብቃል እንጂ ያለው መግለጫው፣ በመሆኑም የትግራይ ሕዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪውን ያቀርባል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው አስታውቋል። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ መሆኑን የመከላከያ ሰራዊት ገለጸ። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋቱን ተያይዞታል። የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክ ቀጥሏል። የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ነው ዓለም ያውቀዋል። ይህንንም እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር አሳይቷል። ይህንንም ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘለዓለም ሲናገሩለት ይኖራሉ። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 24 ሌሊት በክህደት ወግተው ሊያጠፉት ተፍጨረጨሩ፣ አልተሳካም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቆርጦ ቀጥል አመላቸው ገቡ። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያዩ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከሴት ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲስፕሊን ጥሰት ይቀጣል። ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን ያቀርባል። እያደገ በመጣው ዓለም አቀፍ ተወዳዳሪነት ውጤታማ ለመሆን ተቋማት ጥራት ላይ በትኩረት ሊሰሩ እንደሚገባ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። 9ኛው ዙር ሀገር አቀፍ የጥራት ሽልማት ተከናውኗል። ሞላ አለማየሁ ዝርዝር አለው።
በአዲስ አበባ ዩኒቨርሲቲና በዋልታ ሚዲያ ማዕከል ከ15 ዓመት በፊት የተመሰረተው የኢትዮጵያ ጥራት ሽልማት ድርጅት ከሚያከናውናቸው ሽልማቶች አንዱ የሆነው ሀገር አቀፍ የጥራት ሽልማት 9ኛ ዙር በታላቁ ቤተ መንግስት ተከናውኗል። በዚህ ውድድር ከተመዘገቡ 45 ድርጅቶች መካከል 40ዎቹ እስከ መጨረሻ በመዝለቅ በተለያየ ደረጃ ተሸላሚ መሆናቸውን አዘጋጆቹ ገልጸዋል። ከዚህ ውስጥም 22 አምራቾች፣ 9 በአገልግሎት ዘርፍ፣ 3 ከፍተኛ ትምህርት ተቋማት፣ 4 በጤና ዘርፍና 2 በኮንስትራክሽን ዘርፍ መሆናቸውን ገልጸዋል። ውድድሩ እርስ በርስ ሳይሆን ዓለም አቀፍ የጥራት መመዘኛ መስፈርቶች ላይ የተመሰረተ ሲሆን ከ90 ነጥብ በላይ ያመጣ ተወዳዳሪ ባለመገኘቱ አንደኛ ደረጃ የዋንጫ ተሸላሚ አለመኖሩን አዘጋጆቹ ገልጸዋል። በ9ኛው ዙር ሀገር አቀፍ የጥራት ሽልማት ላይ የተገኙት የጥራት ሽልማት ድርጅት የበላይ ጠባቂ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተወዳዳሪ ኢኮኖሚ ለመገንባት ጥራትን መሰረት አድርጎ መስራት ትኩረት ሊሰጠው ይገባል ብለዋል።
እንደ ሀገር ለማደግ፣ የሕዝባችንን ኑሮ ለማሻሻል፣ ያለንን ራዕይ ለማሳካት ዛሬ ባለንበት ዓለም ውስጥ ተወዳዳሪ ካልሆንን፣ የመወዳደር አቅማችንን ካላጎለበትን፣ ምርቶቻችንን በአይነትና በጥራት ለማቅረብ በዓለም ገበያ ውስጥ ለመግባት ካልቻል፣ በዚህ ሂደት ጥራት ማዕከላዊ ቦታ ይዞ ካልተገኘ እድገታችን ውሱን ነው የሚሆነው። በመጀመሪያ ደረጃ ዓለም አቀፍ መስፈርቶችን ማሟላት ቀዳሚ ትኩረታችን ነው የሚሆነው። ቀጥሎ መወዳደር፣ ራስን ከሌሎች ጋር መለካት፣ የተሻልን ሆነን መገኘት የዘውትር ህልማችን፣ የዘውትር ጥረታችን ሊሆን ይገባል።
ባለፉት 9 ዙር የሽልማት ሂደት ድርጅቶች በሚሰጣቸው ግብረ መልስ ተጠቃሚ መሆናቸውን የገለጹት የኢትዮጵያ ጥራት ሽልማት ድርጅት የቦርድ ሰብሳቢ ፕሮፌሰር ጣሰው ወልደሃና ለተቋማት የሚደረገው ድጋፍ ሊጠናከር እንደሚገባ ገልጸዋል።
የአንድ አገር ጥንካሬ የሚለካው በአምራቾችና በአገልግሎት ሰጪ ተቋማት ተወዳዳሪነት ነው። መንግስትም ይህንን በመረዳት ልዩ ልዩ ፖሊሲዎችን በመቅረጽ ተወዳዳሪ ተቋማትን ለማበረታታት ጥረቶችን እያደረገ ይገኛል። ከእነዚህም ማበረታቻዎች አንዱ ለአምራች ኢንዱስትሪዎች በተለያየ መልክ የሚቀርብ የውጭ ምንዛሬ ድጋፍ ተጠቃሽ ነው። ይህ ድጋፍ ተጠናክሮ ቢቀጥልና በአገልግሎት ዘርፍም ቢሰጥ ትልቅ ለውጥ እንደሚመጣ ጽኑ እምነት አለን። የበለጠም ተወዳዳሪ እንሆናለን። በዓለም መድረክም አገራችንን የሚወክሉ ብራንድ ምርቶችንና አገልግሎቶችን ማቅረብ እንችላለን። በአጠቃላይ የዓለምን ገበያ ሰብሮ ለመግባት ጥረት እያደረጉ ያሉ ድርጅቶችን ራሳቸውን በተለያየ የለውጥ መሳሪያዎች እየሞረዱ ለራሳቸው ተወዳዳሪነት ለአገር ደግሞ እሴትን የሚጨምሩ ተቋማትን በበቂ መልኩ መደገፍና ማገዝ ያስፈልጋል።
የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራት በበኩላቸው በድንበር የለሽ የውድድር ዘመን ገበያ ላይ ለመቆየት ጥራት ወሳኝ መሆኑን ተናግረዋል።
አምራችና አገልግሎት ሰጪ አካላት፣ ተቆጣጣሪ ባለስልጣናት ዘመኑ የሚጠይቀውን የመወዳደር ብቃት በአግባቡ ተገንዝበው ካልተገበሩ፣ ቀጣይነት ባለው አሰራር ጥራትን ካላሳደጉ፣ ለገበያ የሚቀርበው ምርትና አገልግሎት በነፃ ገበያ ውድድር እንደሚፈተን አውቀው ካልሰሩ ከደንበኞች መራቅና ከገበያ ውጭ መሆንንም ማስከተሉ የማይቀር ጉዳይ ነው። ስለሆነም በየጊዜው በከፍተኛ ፍጥነት እየተለዋወጠ የሚመጣው የዓለም የኢኮኖሚ ሁኔታ በሀገራችን ላይ የሚያሳድረውን ተጽዕኖ በመቋቋም ድንበር የለሽ በሆነው የገበያ ውድድር ውስጥ ለመቆየትም ሆነ በአሸናፊነት ለመወጣት አዲስ የትኩረት አቅጣጫ መከተል ያስፈልጋል። ጥራት ተኮር የአሰራር ስርዓት።
በ9ኛው ዙር ሀገር አቀፍ የጥራት ሽልማት 40 ድርጅቶች ከሁለተኛ ደረጃ ዋንጫ ጀምሮ በተለያየ ደረጃ ተሸላሚ ሆነዋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ኢትዮጵያ ጸንታ የቆመችው ሕይወታቸውን ሳይሰስቱ የሚሰጡላት ጀግኖች ልጆች ስላሏት ነው ሲሉ ተናገሩ። የአዲስ አበባ ከተማ ፖሊስ ኮሚሽን የከተማይቱን ሁለንተናዊ ሰላም በማስጠበቅ የተለያዩ የሽብር ድርጊቶችን በመከላከልና በፖሊሳዊ አገልግሎት የላቀ አስተዋጽኦ ላበረከቱ የሰራዊቱ አመራሮችና አባላት እውቅናና ማበረታቻ ሰጥቷል። በእውቅናና ሽልማት መርሃ ግብሩ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ ኢትዮጵያ ጸንታ የቆመችው ሕይወታቸውን ሳይሰስቱ የሚሰጡላት ጀግኖች ልጆች ስላሏት ነው። የኢትዮጵያን ቀጣይነት ሁሌም በጀግኖች ልጆቿ ውስጥ እንመለከታለንም ብለዋል። ፖሊስ በቴክኖሎጂና በአደረጃጀት እንዲሁም ተደራሽነቱን በሚፈለገው አግባብ እያሰፋ እንዲሄድ ዘርፈ ብዙ ጥረት እያደረግን እንገኛለን ያሉት ከንቲባዋ ይህም በሁሉም ረገድ ተጠናክሮ እንደሚቀጥል ገልጿል። ጠላቶቻችን በጦር ግንባር ያጋጠማቸውን ኪሳራ አዲስ አበባ ላይ ለማካካስ ያደረጉትን ጥረት በማክሸፋችሁ የአዲስ አበባ ፖሊስ አመራሮችና አባላት ለከፈላችሁት ዋጋ ሁሉ ይህ እውቅናና ምስጋና ይገባቸዋል ሲሉም አበክረው ተናግረዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በበኩላቸው የአዲስ አበባ ፖሊስ ኮሚሽን ከመላው የጸጥታ ተቋማት ጋር በቅንጅት ከለውጡ ማግስት አንስቶ አሸባሪው ህወሓትና ተላላኪዎቹ አዲስ አበባን የጥፋት አጀንዳቸው መነሻና መድረሻ ለማድረግ ተቀጣጣይ ፈንጂዎችን ጨምሮ ልዩ ልዩ ህገወጥ የጦር መሳሪያዎችን በማዘዋወር እንቅስቃሴ ማድረጋቸውን ጠቁሟል። ይሁን እንጂ ህዝብን ያሳተፈ ጠንካራ የመረጃ ልውውጥ ስርዓት በመዘርጋት በቁጥጥር ስር እያዋልን ከተማችንን በሁለንተናዊ መልኩ ሰላም ማድረግ ችለናል ብለዋል። በዝግጅቱ ላይ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል መላኩ ፈንታና ሌሎች ከፍተኛ የፌዴራልና የከተማዋ ከፍተኛ አመራሮች ተገኝተዋል። ተመልካቻችን፣ አሁንም ከኢትዮጵያ ቴሌቪዥን የምሽት ዜናዎች እንደቀጠሉ ነው። አሁን የአፍሪካ ወጣቶች ጉባኤን በተመለከተ ወደሚኖሩን ዜናዎች ነው የምናልፈው። በአፍሪካ ህብረት ጊዜያዊ ስቱዲዮ አለን። በጊዜያዊ ስቱዲያችን ደግሞ ባልደረባዬ ማህሌት ታደለና ሌሎች ባልደረቦቻችን ይገኛሉ። ወደ እነሱ እናልፋለን።
መልካም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን እዚህ አፍሪካ ህብረት ጊዜያዊ ስቱዲዮ ከሚገኘው ስቱዲዮአችን ደግሞ ማህሌት ታደለ ዜናዎቹን እየመራሁ ከእናንተ ጋር እቆያለሁ። ባልደረቦቼ ሰለሞን አበጋዝ ከዚሁ ከአፍሪካ ህብረት እንዲሁም ደግሞ ፋሲካው ታደሰ ከማዕድን ሚኒስቴር ወደ በኋላ ላይ ተጨማሪ ጉዳዮችን ያጋሩናል። አብራችሁን እንድትሆኑ እንጋብዛችኋለን። ወደ ቀዳሚ ጉዳይ ነው የምሻገረው። አፍሪካውያን ወጣቶች የመጪውን የአፍሪካ ሁኔታ ለመወሰን በጋራ መቆም እንደሚገባቸው ተገለጸ። በአዲስ አበባ እየተካሄደ በሚገኘው የመጪው ጊዜ የአፍሪካ መሪዎች ጉባኤ ላይ እየተሳተፉ የሚገኙ ተሳታፊዎች አህጉሪቱ ወጣቶች የቀደሙ የህብረቱ መስራቾችን የፓን አፍሪካን ንቅናቄ ማስቀጠል ይገባቸዋል ብለዋል። ምስክር ስናፍቅ።
በቀደሙት ኢትዮጵያውያን አባቶች ተጋድሎ በሁለት ጎራ ቆማ የነበረችው አፍሪካ አንድ እንደሆነች ዛሬም የአባቶቻቸው ልጆች ኢትዮጵያውያን የአህጉር አፍሪካን ተተኪ ወጣቶች በአንድ አሰባስበዋል። ለአፍሪካ አንድነት ጉልህ አበርክቶ ከነበራቸው ኢትዮጵያውያን መካከልም አንዱ የሆኑት ቀዳማዊ ኃይለ ሥላሴ ናቸው። የእርሳቸው የልጅ ልጅ የሆኑት ኤርሚያስ ሳህለ ሥላሴ በአዲስ አበባ በተከፈተው የመጪው ጊዜ የአፍሪካ መሪዎች ጉባኤ ላይ ተገኝተው የኢትዮጵያ የአፍሪካውያን ሰብሳቢነት ሚናዋ ዛሬም አብሮናል ይላሉ።
ይሄ እንግዲህ ታሪክም የመዘገበውና ብዙ አድናቂነትም ያገኘ ነገር ይመስለኛል። ወጣቱ እንግዲህ ያው ራሱን ለማወቅ ታሪኩን ማወቅ ያስፈልገዋል እና ታሪኩን ሲያውቅ ደግሞ በራሱ ይበልጥ መተማመን ይመጣል። ለበፊቶቹ መሪዎች ተገቢውን እውቅናና ሽልማት መሰጠት ተገቢ ነው። እንደዚህ ነው አዲስም ትውልድ የምትገነባው።
አፍሪካውያን በቀጥታ ከመጣው የፖለቲካ ቅኝ ግዛት ቢላቀቁም ዛሬም ድረስ በኢኮኖሚው ፈተና ውስጥ በመሆናቸው ይህንን ችግር ለማለፍ አፍሪካውያን ወጣቶች ካለፈ ታሪካቸው ተምረው መታገል ይኖርባቸዋልም ነው የሚሉት ኤርሚያስ ሳህለ ሥላሴ።
ዋናው የበፊቱ አባቶቻችን የከፈሉ ትልቅ ፈተና ከ colonialism ለመውጣት ነው፣ political independence መሆኑ ነው። አሁን ደግሞ challenge ኡ economic independence ውስጥ መግባት ነው። ለእሱ ደግሞ ትምህርት ያስፈልገናል። Digital divide gap ኡን ከሰፋበት ወደ መሀል ማስቀረብ አለብን። በቴክኖሎጂ መጠቀም አለብን። እንደዚህ የ green legacy environment ኦቻችንን protect ማድረግ አለብን። እኛ ለአፍሪካ ካልቆመን ማን ይቆምላታል?
በዚህ ጉባኤ ላይ ለመሳተፍ ከተለያዩ የአፍሪካ ሀገራት የመጡ ወጣቶች ኢትዮጵያ ጉባኤውን በወሳኝ ጊዜ አዘጋጅተዋለች ይላሉ።
It is a very important meeting.
ይህ በጣም አስፈላጊ ጉባኤ ነው። እኛ ወጣቶች የበርካታ አፍሪካውያን ሕይወት ለመቀየር ከፊታችን የሚጠብቀን ብዙ ስራ አለብን።
Africans.
Inviting us young people
ከአፍሪካ የተለያዩ ክፍሎች በአህጉሪቱ ባሉ ችግሮች፣ በሰላምና ጸጥታ እንዲሁም በአፍሪካ እድገት ዙሪያ በጋራ ለመምከር አፍሪካውያን ወጣቶች መሰባሰባችን በጣም ወሳኝ ነው።
I think it's very, very important.
We as the youth need to come together.
እንደ ወጣት በአንድ መሰባሰብ ያስፈልገናል። ምንድን ነው ያጋጠመን ችግር? ይህንንስ ችግር ለመሻገር ምን ማድረግ አለብን የሚለውን ለመምከር የተዘጋጀ ጉባኤ ነው ባይ ነኝ። ጉባኤው በትክክለኛው ጊዜ የተዘጋጀ ነው ብዬ አስባለሁ። እኛው ራሳችን እንደ አህጉር ያሉብንን ችግሮች ለመፍታት እያደረግን ያለነውን ጥረት ራሳችን እንጽፈዋለን።
የአፍሪካውያን ወጣቶች በአንድ መሰባሰብም ከቀደመ የፓን አፍሪካ መስራቾች የተገኘ እውቀትን ቀምሮ የወደፊቱን የአፍሪካ እጣ ፋንታ በራስ ቀለም ለመጻፍ ወሳኝ ስለመሆኑ የጉባኤው ተሳታፊዎች ነግረውናል።
We are leaders of today and tomorrow. So as leaders, it's important.
እኛ የዛሬና የነገ መሪዎች ነን። እንደ መሪ ደግሞ አህጉሪቱ ያለችበትን ሁኔታ በሚገባ ማወቅ ይኖርብናል። እኔ ጠቅላይ ሚኒስትር አብይ አህመድ የተዋሃደች አፍሪካን ለመፍጠር እየሄዱበት ያለው ርቀት ምን ያህል ወሳኝ መሆኑን እገነዘባለሁ። እንደ አህጉር አንድ ሆነን መጓዝ ካልቻልን በህብረቱ የተቀመጠውን የአጀንዳ 2063 ግቦችን እናሳካለን ብዬ አላስብም።
Vision agenda of the African Union.
Young people, we are innovative.
ታውቃለህ፣ ወጣቶች ፈጣሪዎች ነን፣ በኃይል የተሞላን ነን። አህጉሪቱን ወደፊት ለማሻገር የሚያስችሉ ነገሮች ሁሉ አሉን ብዬ አስባለሁ። ስለዚህ ካለፈው ትውልድ ከቀሰምነው የአንድነት ትምህርት የራሳችንን የአመራርነት ጥበብ ጨምረን ከተጓዝን አህጉሪቱን ቀዳሚ ለማድረግ እንችላለን።
የአፍሪካን ችግሮች በአፍሪካዊ መፍትሄ ለመስጠት ከ50 ሀገራት የተውጣጡ ተሳታፊዎች እየተካፈሉበት ይገኛሉ።
አዲስ አበባ የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና መቀጠሏን ከንቲባ አዳነች አቤቤ ገለጹ። የአፍሪካ ወጣቶች ጉባኤን ለመሳተፍ ለመጡ ወጣቶችና እንግዶችም የራት ግብዣ ተካሂዶላቸዋል። ሜሮን ምትኩ ተከታትለዋለች።
በኢትዮጵያ አዘጋጅነት ለመጀመሪያ ጊዜ የሚካሄደው የአፍሪካ ወጣቶች ጉባኤ በአዲስ አበባ የአፍሪካ ህብረት መሰብሰቢያ አዳራሽ መካሄድ ከጀመረ ሁለተኛ ቀኑን አስቆጥሯል። የጉባኤው ዓላማም ወጣቶች ታላቅ አቅምን በተሳሰረ አንድነት እንዲያወጡ ማድረግ ነው። የመጀመሪያውን የአፍሪካ ወጣቶች ጉባኤን ለመሳተፍ ኢትዮጵያ ለመጡ ወጣቶችና የጉባኤው ተሳታፊ እንግዶች የከተማ አስተዳደሩ ባዘጋጀው የራት ፕሮግራም ላይ የአዲስ አበባ ከንቲባ አዳነች አቤቤ ተገኝተው መልእክት አስተላልፈዋል።
Pan-Africanist, youth delegates of African brothers and sisters.
አዲስ አበባ የፓን አፍሪካኒዝም እንቅስቃሴ ማዕከል ሆና ዘመናትን ተሻግራለች። ዛሬም የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና እየቀጠለች ነው። አዲስ አበባ የመላው አፍሪካውያን መዲና ናት።
የጉባኤው አስተባባሪ ብሔራዊ ኮሚቴ ዋና ጸሐፊ አቶ አክሊሉ ታደሰ ጉባኤው ስኬታማ በሆነ መንገድ እየተካሄደ እንደሚገኝ ገልጸዋል።
ከስኬታማነቱ አንጻር በጣም ስኬታማ መድረክ ነው። 42 የአፍሪካ ሀገራት ወጣት መሪዎች ተገኝተዋል። በህይወት የሌሉ ለአፍሪካ ነጻነትና አንድነት ዋጋ የከፈሉ የእነ አፄ ኃይለሥላሴን ጨምሮ እነ ኳሜ ንክሩማ ቤተሰቦች ተገኝተው ከክቡር ጠቅላይ ሚኒስትሩ እጅ ሽልማት ለመውሰድ ተገኝተዋል። እንዲሁም በህይወት ያሉ ግን ደግሞ የቀድሞ የአፍሪካ መሪዎች experience ኣቸውን ለአዲሱ የአፍሪካ ትውልድ ተሞክሯቸውን ሊያጋሩ እነሱም ኢትዮጵያ አዲስ አበባ ከትመዋል።
ኢትዮጵያ ለአፍሪካ ህብረት መመስረት የነበራት ከፍተኛ ሚና አፍሪካውያን ኢትዮጵያን እንደ ፈርቀዳጅ አድርገው እንዲወስዷት አስችሏልም ብለዋል።
እንግዲህ አፍሪካውያን ኢትዮጵያን እንደ መሪ አድርገው ይወስዷታል። እንደ አዲስ ሀሳብ አመንጪ፣ አዲስ ነገር contribute የምታደርግ ለአህጉሩ አድርገው ይጠብቋታል። እኛም ታሪካችን እንደዛ ነው። ስለዚህ ከአፍሪካ ህብረት ምስረታ ጊዜ ብቻ ሳይሆን ያልተገዛች፣ ከዛ በአፍሪካ ውስጥ የነበረውን የነጻነት ትግል በመምራት በማገዝ icon ተደርጋ የምትታይ ሀገር ነች።
የመጪው ጊዜ የአፍሪካ መሪዎች ጉባኤ ዛሬም እየተካሄደ ይገኛል። በጉባኤው ላይ ለአፍሪካ ችግር አፍሪካዊ መፍትሄ፣ የጣልቃ ገብነት መነሻና ምን አስከተለ በሚለው ጉዳይ ላይ እንዲሁም አፍሪካ በዓለም አቀፍ መድረኮችና ዓለም አቀፍ ጫና በሚል የመነሻ ጽሁፎች ቀርበዋል። ለአፍሪካዊ ችግር አፍሪካዊ መፍትሄ፣ የጣልቃ ገብነት መነሻና ምን አስከተለ በሚለው ጉዳይ ላይ ዶክተር መሐመድ እድሪስ የመነሻ ጽሁፍ አቅርበዋል። አፍሪካዊ ችግሮች መነሻቸው የቅኝ ግዛት አሰራሮች፣ የእጅ አዙር ጦርነቶችና ያደጉ ሀገራት ፖለቲካዊና ምጣኔ ሀብታዊ ሽኩቻ፣ የቀዝቃዛው የዓለም ጦርነት ለአፍሪካዊ ችግሮች ዋነኛ መነሻ ናቸው ብለዋል። በቅኝ ገዢዎችና አፍሪካን ለመቀራመት በ20ኛው ክፍለ ዘመን የተቀመጡ መፍትሄዎች ለ21ኛው ክፍለ ዘመን ችግር መፍትሄ አይሆኑምም ብለዋል። ሌላኛው የመነሻ ጽሁፍ አቅራቢ ልዑል ሰገድ ታደሰ በበኩላቸው አፍሪካ በዓለም አቀፍ መድረኮችና ዓለም አቀፍ ጫና በሚል ጽሁፋቸውን አቅርበዋል። የዓለም አቀፉን መድረክ ኢፍትሐዊነት ለመታገል በጋራ መቆም እንደሚገባም አንስተዋል። ተመልካቾቻችን፣ በዚሁ ጉዳይ ላይ ነው የምናቆያችሁ። ተጨማሪ መረጃዎችን ሊሰጡኝ ደግሞ ባልደረቦቼ ሰለሞን አበጋዝና ፋሲካው ታደሰ በቀጥታ መስመር ላይ ነው የሚገኙት። ሰለሞን፣ አንተን አስቀድማለሁ። እንደምን አምሽተሃል? እንግዲህ ዛሬ የአፍሪካ ተስፋ የተጣለባቸው ወጣቶች ጉባኤን የከሰዓት ውሎ ስትከታተል ነበርና በተለይ ደግሞ በከሰዓት ውሎ ኢትዮጵያ በችግር ውስጥ ሆና ያስመዘገበቻቸው ስኬቶች ለእነዚህ ወጣቶች እንደ ተሞክሮ ሆነው ቀርበዋል። በተለይም ኢትዮጵያ በስንዴ ልማት፣ በአረንጓዴ አሻራ መርሃ ግብር ያስመዘገበቻቸው ስኬቶች አፍሪካውያን እንደምን ሊማሩባቸው ይችላሉ የሚለው ጉዳይ ተነስቷል። በአጠቃላይ የከሰዓቱ ውሎ ምን ይመስላል? አፍሪካውያንስ ምን ምን ሀሳቦችን አነሱ የሚለውን አንተ ብታነሳልን።
መልካም ማለት እንግዲህ የአፍሪካውያንን በአጠቃላይ መዲና የሆነችው አዲስ አበባ ለ2 ቀናት እንግዲህ ሁለት ቀን ላይ እንገኛለን። የመጪው ጊዜ የአፍሪካ መሪዎች ጉባኤን እያስተናገደች ነው የምትገኘው። ዛሬ ዕለት እንግዲህ በርካታ ጉዳዮች ተነስተው ውይይት የተደረገባቸው ናቸው። ኢትዮጵያ እንግዲህ ለአፍሪካውያን ችግር አፍሪካዊ መፍትሄ ለመስጠት ቀደም ባሉት ጊዜያትም ስትሰራ ነበረ። አሁን ደግሞ በጠቅላይ ሚኒስትሩ አብይ አህመድ አመንጭነት ማለት ነው የቀጣይ ወይም የመጪው ጊዜ የአፍሪካ መሪዎች ጉባኤን እያስተናገደች ትገኛለች። ኢትዮጵያ እንግዲህ በርካታ ችግሮች ቢያጋጥሟትም ችግሮችን በብልሃት እያለፈች በችግሮች ውስጥ ደግሞ ስኬቶችን እያመጣች ያለች ሀገር ነች። ቀደም ባለው የፓን አፍሪካኒዝም እንቅስቃሴ ከፊት ሆና እንደመራች ሁሉ አሁን ደግሞ የቀደመው የፓን አፍሪካኒዝም ሀሳብና እሳቤ እንዲሁም ደግሞ ፍልስፍና ዳግም እንዲመለስ ወጣቶች ደግሞ የራሳቸውን አሻራ እንዲያሳርፉ ለማድረግ ነው ይህንን ጉባኤ ጠርታ በጠቅላይ ሚኒስትር ጽህፈት ቤትና በውጭ ጉዳይ ሚኒስትር ጽህፈት ቤት በጋራ የተዘጋጀ ነው። ከ42 በላይ ሀገራት የሚሆኑ ወጣቶች መጥተው እየተሳተፉ ይገኛሉ። ኢትዮጵያ እንግዲህ በተለይ በችግር ውስጥ ሆና ስኬቶች ያምጡባቸው ተብላ የተጠቀሰችውና በተምሳሌትነት የመጣው ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚን እንግዲህ እየሰራች ነው የሚገኘው። በተለይ በጠቅላይ ሚኒስትር አብይ አህመድ የሀሳብ አመንጭነት 2011 ዓ.ም ላይ የተጀመረው የአረንጓዴ አሻራ መርሃ ግብር እንግዲህ በ4 ዓመታት ጊዜ ውስጥ 20 ቢሊዮን ችግኞችን ለመትከል እቅድ ይዞ ነበር እንቅስቃሴ የተደረገው። በርካታ ኢትዮጵያውያን በተሳተፉበት በቁርጠኝነት በተሰራው መሰረት እንግዲህ ወደ 25 ቢሊዮን ችግኞች ተተክሏል። ይህ ማለት እንግዲህ የአረንጓዴ ኢኮኖሚን የበለጠ ማስፋፋት፣ ለአየር ንብረት የማይበገር ኢኮኖሚን ማምጣትም ጭምር ነውና ኢትዮጵያ ራሷ ብቻ በልጽጋ ራሷ ብቻ ልማት ላይ መሳተፍ ሳይሆን ለሌሎች ጎረቤት ሀገራቶችም ደግሞ ይህንን ተምሳሌትን ለማምጣት በቅርቡ ደግሞ የአረንጓዴ ዲፕሎማሲን በሰባት ሀገራቶች ሰርታ ነበር። ወንድማማችነትን ለማጠናከር አፍሪካዊነትን ደግሞ የበለጠ እንዲጎለብት ለማድረግ በሰባት ሀገራቶች ይህንኑ የችግኝ ተከላ መርሃ ግብርን አድርጋለች ማለት እንችላለን። ስለዚህ አብሮ መልማትን አብሮ ማደግንም እሳቤ አድርጋ ቀደም ባሉት ጊዜያት ስትሰራ ነበረ። እሱ የአረንጓዴ የአሻራ መርሃ ግብር እንግዲህ ትልቁ ስኬት ተብሎ ሌሎች ሀገራትም ሊተገብሩት የሚገባ ጉዳይ እንደሆነ ተነስቷል። እንግዲህ በቅርቡ እንደምናስታውሰው የኬንያ ፕሬዚዳንት ሆነው የተመረጡት ዊሊያም ሩቶ ደግሞ በመገናኛ ብዙሃኖች እንደሰማነው ከሆነ ወደ 5 ቢሊዮን ችግኞችን በ5 ዓመታት ጊዜ ውስጥ ለመትከል እቅድ ይዟል። በ10 ዓመታት ጊዜ ውስጥ ደግሞ ኬንያ 10 ቢሊዮን ችግኞችን ለመትከልም እንደዚሁ እቅድ ነድፋ መንቀሳቀሷንም ተናግሯልና ይህ ማለት ለጎረቤት ሀገራት ኬንያና ሌሎች የአፍሪካ ሀገራት ተምሳሌት የሆነው የአረንጓዴ አሻራ መርሃ ግብር ውጤት ነው ማለት እንችላለን። በዛሬውም ዕለት የኢትዮጵያ የአረንጓዴ አሻራ መርሃ ግብርም በስኬት መልኩ የቀረበበት ነው ማለት እንችላለን። ሌላው እንግዲህ በተለይ የምዕራባውያን ሀገራት በኢኮኖሚም በፖለቲካውም ጣልቃ ለመግባት ይሞክራሉ። በተለይ እርዳታዎችን በመስጠት ማለት ነው ጥገኛ እንዲሆኑ የአፍሪካ ሀገራትን ይፈልጋሉና ኢትዮጵያም ከዚህ በፊት ከዩክሬን፣ ከሩሲያ ከ30% በላይ የሚሆነውን ስንዴን ታስገባ ነበረ። እሱ ጉዳይ ላይ እንግዲህ የስንዴ ልማት ላይ በስፋት በመስራት የበጋ ስንዴ እንቅስቃሴዋ ሰፊ ነው ማለት እንችላለን። ባለፉት ጊዜያት ወደ 23 ሚሊዮን ኩንታል ምርት ማግኘት ችላ ነበር። በዘንድሮ ደግሞ ከ53 ሚሊዮን በላይ ኩንታል ምርት ለማምረት እቅድ ይዛ በስፋት እየተንቀሳቀሰችበት ያለችው ለራሷ ገበያ ከማቅረብ ባለፈ ለውጭ ገበያ ለማቅረብ ደግሞ ቆርጣ ተነስታለች። በቅርቡም ጠቅላይ ሚኒስትር አብይ አህመድ ዘንድሮ የስንዴ ምርት ወደ ውጭ ሀገራት ለመላክ ኢትዮጵያ ከራሷ አልፋ ያንን ጉዳይ ለማምጣት ነው። በልማቱ ላይ እንግዲህ ሌሎች ሀገራቶችም ተምሳሌት ሊወስዱበት ይገባል የተባለው አንዱ ጉዳይ ነው። እንግዲህ በሌላ በኩል የኤሌክትሪክ ኃይል አቅርቦትን በስፋት እየሰራች ነው የምትገኘውና በዚህ ጉዳይ ላይ ለተለያዩ ለሱዳን፣ ለኬንያ፣ ለጅቡቲና ለሶማሊያ እንዲሁም ለኤርትራ የኤሌክትሪክ ኃይል ለመሸጥንም ከስምምነት ላይ ተደርሷል። ከዚህ ቀደም ለሱዳንና ለጅቡቲ የኤሌክትሪክ ኃይል ሽያጮችን ሲደረግ ነበር። እሱን በማጠናከር ረገድ ቀጠናዊ ትስስርን ለመፍጠርም ሰፊ ስራ እየሰራች ነው የምትገኘው። እነዚህ ጉዳዮችና ሌሎች በችግር ውስጥ ሆና በፈተና ውስጥ ሆና ኢትዮጵያ መልማትንም ማሳያ ሆናለች። ሌሎች የአፍሪካ ሀገራትንም ደግሞ ይህን ለተምሳሌትነት ሊወስዱት ይገባል የሚል ሀሳቦች በስፋት ተነስተዋል። ማህሌት።
ሰለሞን፣ አንተን ለደቂቃዎች እዚሁ አቆይህና ወደ ፋሲካው ነው የምሻገረው። ፋሲካው፣ እንደምን አምሽተሃል? ዛሬ ምሽት እንግዲህ የማዕድን ሚኒስቴር በዚህ በአፍሪካ ወጣቶች ጉባኤ ላይ ተሳታፊ ለሆኑ ወጣቶች የራት ግብዣ ማድረጉን ሰምተናል። በዚያው በመስሪያ ቤቱ ቅጥር ግቢና እንዲሁም ሚኒስትሩ ታከለ ኡማ ራሳቸው በግብዣው ላይ ተገኝተው ለወጣቶቹ መልእክት አስተላልፈው ነበር። በተለይ ደግሞ አፍሪካ ስላላት የተፈጥሮ ሀብት፣ የማዕድን ሀብት ያነሱት ጉዳይ እንደነበረም ተመልክተናል። በአጠቃላይ በራት ግብዣ መርሃ ግብሩ ላይ የነበረው ሁነት ምን ይመስላል? የተነሱ ሀሳቦችን ጨምረህ ብታጋራን ደስ ይለናል።
አመሰግናለሁ ማህሌት። እንግዲህ የጉባኤው እድምተኞች በኢንጂነር ታከለ ኡማ የማዕድን ሚኒስትሩ አማካኝነት የራት ግብዣ ተደርጎላቸዋል። በዚህ ወቅትም ሰፊ ሀሳቦች ተነስተዋል። በተለይ አፍሪካ ስላላት የተፈጥሮ ሀብት እንግዲህ እንደምናውቀው አፍሪካን ጠንቅቀው የሚያውቋት፣ ጸጋዋን ደግሞ ለመቀራመት አሰፍስፈው የሚጠብቁ፣ በርካታ ጥናቶችን አድርገው የበረበሯት አፍሪካን ሶስተኛው ዓለም እያሉ ይጠሯታል። ጨለማ አድርገውም ይስሏታል። አፍሪካ ግን ያላት ሀብት ትልቅ መሆኑ፣ ተዝቆ የማያልቅ መሆኑን በተለያየ መንገድ የጥናቶችን አሳይቷል። የሚታወቅ ሀቅ ነው። ኢንጂነር ታከለ ኡማም ይህንኑ አንስተዋል። እነሱ ይህንን ይበሉን እንጂ እኛ በአጭር ጊዜ ውስጥ መበልጸግ የምንችል መሆናችን ማሳየት ይኖርብናል። ለዚህ ደግሞ ሁለት መሰረታዊ ነገሮች በእጃችን አሉ ብለዋል። ዋናው ወጣት ኃይሉ ነው። እንግዲህ በተደጋጋሚ ይነሳል አፍሪካ ያላት ወጣት ኃይል። ከዛ ባሻገር ግን ያለን የተፈጥሮ ሀብት በተለይ የማዕድናት ሀብትን ወጣቱ ቢጠቀም የአፍሪካን መጻኢ መለወጥ እንደሚችል በእርግጠኝነት መናገር ይቻላል እና እናንተም ቃል ልትገቡ ይገባል። የአፍሪካን የብልጽግና ጉዞ በአጭር ጊዜ በተለይ የተፈጥሮ ሀብቱን በመጠቀም ረገድ ወጣቶች ከፍተኛ ሚና አላቸው የሚል ሀሳቦችን አንስተዋል። እንግዲህ አፍሪካ እንደምናውቀው በተለያዩ ሀብቶቿ፣ በተፈጥሮ ሀብቶቿ የምትጠቀስ አህጉር ናት። እንግዲህ ቀደም ሲል እንዳነሳሁት በተለየ መንገድ ቢገልጿትም ከ30% በላይ የሚሆነው የማዕድን ክምችት ያለው ከዓለማችን ውስጥ በአፍሪካ ነው። የወርቅ ክምችቷን ብናይ ከዓለም አቀፍ ደረጃ እንግዲህ 40% በአፍሪካ የሚገኝ ነው። የአልማዝን ማንሳት እንችላለን። የተለያዩ ማዕድናትን ማንሳት እንችላለን። አፍሪካ ያላትን ግን ከመጠቀም አንጻር ያለው ጉድለት በስፋት የሚነሳ ነው። እንግዲህ በተለይ ከማዕድናት ጋር በተያያዘ አፍሪካ ከዓለም ገበያ ያላት ድርሻ ከ5.5% እንደማይበልጥ ነው መረጃዎች የሚያሳዩት። የተለያዩ ማዕድናት ባለቤት ነች። እንግዲህ smart ስልኮችን ማንሳት እንችላለን። ከ63% በላይ የሚሆነው የ smart ስልክ ባትሪ መገልገያ የሊቲየም እና ኮባልት የሚገኘው ከዲሞክራቲክ ሪፐብሊክ ኮንጎ ነው። ሀገሪቱ ያለችበትን ሁኔታ ማንሳት እንችላለን እና የዲሞክራቲክ ሪፐብሊክ ኮንጎ እንደ አብነት ብናነሳው እንግዲህ አፍሪካ ትልቅ ሀብት ኖሯት ግን ይህንን ሀብት በብዝበዛ ውስጥ ሊጠቀሙበት የሚፈልጉ ሀገራት ምን አይነት ግጭት ውስጥ እንደሚያስገቡ ማንሳት እንችላለንና ይሄ የአፍሪካ የመጪው ተረካቢ ወጣቶች ጉባኤም እንግዲህ እንደዚህ አይነት መሰል ሀሳቦች እየተነሱበት ነው። አፍሪካውያን በፓን አፍሪካኒዝም መንፈስ የአባቶቻቸውን ራዕይ ተከትለው ይህንን ታሪክ ሊለውጡት እንደሚችሉም የተለያዩ ሀሳቦች እየተነሱበት ነው። በራት ግብዣውም እንግዲህ የማዕድን ሚኒስቴር ይህንንና ሌሎች ሀሳቦችን አንስቷል ማለት።
አመሰግናለሁ ፋሲካው። ሰለሞን፣ ወደ አንተ ልመለስና እንግዲህ የዚህ የአፍሪካ ወጣቶች ጉባኤ በነገው ዕለትም ይቀጥላልና ጉዳዮች ነው የሚነሱት፣ ምን ምን መርሃ ግብሮች አሉ የሚለውን ደግሞ አጠር አድርገህ አንሳልንና እንሰነባበታለን።
እንግዲህ የመጪው ጊዜ የአፍሪካ መሪዎች በነገው ዕለት የተለያዩ ሁነቶችን ያስተናግዳል ማለት ነው። ነገ ዕለት እንግዲህ በኢትዮጵያ የተከናወኑ አበይት ተግባራቶች ከሚባሉት መካከል የኢትዮጵያን ገጽታዎች የቀየሩ ትላልቅ ፕሮጀክቶችና የተጠናቀቁም እንዲሁም በመጠናቀቅ ላይ ያሉትን የሚጎበኛሉ ተብሎ ነው የሚጠበቀው። ከዚያ ባለፈ ትላልቅ ተቋማቶችንም ጉብኝት ያካሂዳሉ ተብሎ ይጠበቃል። ከነገ በስቲያ ደግሞ ማክሰኞ ዕለት በተለይ ከዚህ በፊት የፓን አፍሪካኒዝምን እሳቤና ፍልስፍናን በስፋት ሲያንቀሳቅሱ የነበሩ ታላላቅ መሪዎች ነበሩ። እነሱ በሕይወት ባይኖሩም የእነሱ ቤተሰቦች ደግሞ በዚህ ጉባኤ ላይ እንዲሳተፉ ተደርጓልና ቤተሰቦቻቸው ሽልማትም ይበረከትላቸዋል ተብሎ ይጠበቃል። ማክሰኞ ዕለት እንግዲህ በአጠቃላይ የዚህ የመጀመሪያ ጊዜ አዲስ አበባ እያስተናገደችው ያለው በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተካሄደ ያለው የመጪው ጊዜ የአፍሪካ መሪዎች ጉባኤ ደግሞ መቋጫውን ያገኛል ተብሎ ይጠበቃል ማለት።
መልካም ነው ሰለሞን ከአፍሪካ ህብረት እንዲሁ ደግሞ ፋሲካው ታደሰ ከማዕድን ሚኒስቴር ላጋራችሁ መረጃ እጅግ አድርጌ ነው ማመሰግናችሁ። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከዚህ ከአፍሪካ ህብረት ጊዜያዊ ስቱዲዮ የአፍሪካ ወጣቶች ጉባኤን የተመለከቱ ዜናዎቻችን በተከታተላችሁት መልኩ ተጠናቀዋል። ከኛ ጋር ስለነበራችሁ አመሰግናለሁ። ማህሌት ታደለ ነኝ። ወደ ዋናው ስቱዲዮ ነው መመልሳችሁ። አልጋነሽ መቀጠል ትችያለሽ።
አመሰግናለሁ። ባልደረቦቼ ማህሌት፣ ሰለሞን እንዲሁም ፋሲካው ታደሰን አመሰግናለሁ። ወደ ውጭ ዜና አልፋለሁ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። በሶማሊያ ሞቃዲሾ በደረሰ የቦምብ ጥቃት የሟቾች ቁጥር 100 መድረሱን የሶማሊያው ፕሬዚደንት ሀሰን ሼክ ሞሐመድ ገለጹ። በትላንትናው ዕለት በተፈጸመው ጥቃት 300 የሚጠጉ ዜጎች መቁሰላቸው